ተመልካቾቻችን፣ ዛሬ እንዴት የኢንተርኔት speed ወይም የኢንተርኔት ፍጥነት ሙሉ ለሙሉ መጠቀም እንደምንችል ወይም ደግሞ የኢንተርኔት speed ለመጨመር ምን ማድረግ እንዳለብን የሚያሳይ አጭር ቪዲዮ አዘጋጅቼላችኋለሁ። እንደሚከተለው ይቀርባል። በመጀመሪያ start ላይ ወይም ደግሞ እዚህ ጋር ወይም keyboard ኣችሁ ላይ የ window ምልክት በመጫን ይህን ከከፈታችሁ በኋላ gpedit.msc ብላችሁ ከጻፋችሁ በኋላ እዚህ ጋር የሚመጣውን ትመርጣላችሁ ማለት ነው። Then ይሄ window ከከፈታችሁ በኋላ computer configuration የሚለውን ትከፍታላችሁ። Administrative template የሚለውን ትመርጣላችሁ። Then network ስለሆነ የምናስተካክለው ኔትወርክ የሚለውን እንመርጣለን። Then ይሄን ኔትወርክ ከመረጥን በኋላ QoS packet scheduler የሚለውን የምንመርጥ ይሆናል ማለት ነው። Then limit reservable bandwidth የሚለውን እንመርጣለን። Finally ይሄ ሁለተኛው window ይከፈትልናል ማለት ነው። ስለዚህ እዚህ ሁለተኛው window ላይ በምንመጣበት ጊዜ ለምሳሌ እዚህ ጋር ኢንተርኔታችን የሚመጣው ሙሉ ለሙሉ 100%፣ ለምሳሌ 2 megabyte per second ቢሆን የኮምፒውተራችሁ ወይም የኢንተርኔታችሁ speed፣ ሙሉ ለሙሉ የሚመጣውን browser ላይ ለመጠቀም ወይም ደግሞ ኮምፒውተር by default 20% ለ update፣ እንደገና ሌላውን ቀሪውን 80% ደግሞ ለ browser ኣችሁ ሊያመጣ ይችላል። ስለዚህ እኛ ምንድነው የምናደርገው? ሙሉ ለሙሉ የሚመጣውን የኢንተርኔት ፍጥነት እኛ ለምንፈልገው browser ወይም ደግሞ ለምንጠቀመው እንዲሰራ ይሆናል። Then by default not configured የሚለው ነው ኮምፒውተር ላይ የተመረጠው ወይም ደግሞ by default ይሄ ሊሆን ይችላል። Then enabled የሚለውን እንመርጣለን። Enabled የሚለውን ስንመርጥ እዚህ ጋር የሚያሳያችሁ 80% bandwidth ኡ ኮምፒውተሩ ለ update እና ለሌሎች ነገሮች ይጠቀማል ማለት ነው። ስለዚህ ይሄ ማለት 20% እኛ browser ኦቻችን ላይ የምንጠቀማቸው ወይም ደግሞ ኢንተርኔት ተጠቀም ብለን የምናስበው 20% ኡን ይሆናል ማለት ነው። ስለዚህ ምን እናደርጋለን? ይሄን ዜሮ እናደርጋለን ማለት ነው። ይሄን ዜሮ አደረግን ማለት ኮምፒውተራችን more browser ኡን እንድንጠቀም ወይም ደግሞ ወደ browser ኡ speed ኡ ሙሉ ለሙሉ እንዲመጣልና ፈጣን ኢንተርኔት እንዲኖር ያደርጋል ማለት ነው። ስለዚህ ኮምፒውተሩን update ማድረግ በምንፈልግበት ሰዓት ራሳችን ገብተን update ስንለው ደግሞ update የሚሆነው ሙሉ ለሙሉ የኮምፒውተሩ speed ተጠቅሞ ይሆናል ማለት ነው። ስለዚህ enable ካደረግን በኋላ፣ ይሄን ቁጥር ዜሮ ካደረግን በኋላ okay ወይም apply የሚለውን ተጭነን እንዘጋለን ማለት ነው። ስለዚህ browser ላይ ገብተን የምንጠቀመው ማንኛውም ነገር ሙሉ ለሙሉ 100% ኢንተርኔቱን ስለምንጠቀም የኢንተርኔት speed ኡ ወይም ደግሞ ኢንተርኔቱ ፈጣን ይሆናል ማለት ነው። ሌላው IDM ነው። IDM download በምታደርጉበት ጊዜ download speed ኡ ኢንተርኔት browser ላይ access ከምታደርጉት የተወሰነ percent ኡን ይወስድባችኋል። ለምሳሌ browser ኣችሁ ገብታችሁ YouTube ላይ ቪዲዮ download በምታደርጉበት ጊዜ download speed አለ። ለምሳሌ 300፣ 200 የሚያሳያችሁ፣ pause አድርጌ ላሳያችሁ። ለምሳሌ 100 kilobyte per second ይላል። ስለዚህ ይሄ download እያደረገ፣ specially እቺ ትንሽ size ነች፣ ሙዚቃ ስለሆነች፣ ፊልም በሚሆንበት ጊዜ ትልቅ ሜጋባይት ወይም በ GB ደረጃ ሊሆን ይችላል ማለት ነው። ስለዚህ ይሄን download እስኪያደርግ ድረስ ይሄን ያክል speed ወይም ደግሞ የእናንተን የኢንተርኔት speed በዚህን ያክል ፍጥነት download እያደረገ browser ላይ የምትጠቀሙበትን speed ይቀንሳል ማለት ነው። ያ ማለት 100% browser ኣችሁን access የሚያደርግ ፍጥነት አታገኙ ማለት ነው። ስለዚህ እናንተ ይሄኛውን pause ታደርጋላችሁ፣ አሁን pause እንደሆነ ከዛ በኋላ browser ኣችሁን ሙሉ ለሙሉ ኢንተርኔቱን እያገኛችሁ ትጠቀማላችሁ ማለት ነው። ስለዚህ እናንተ ኢንተርኔቱን በምትጨርሱበት ጊዜ፣ ስራ በማይኖር ጊዜ ቪዲዮን start ወይም ደግሞ resume ብላችሁ በ IDM ኣችሁ ታስጀምራላችሁ። ሙሉ ለሙሉ speed ኡ እዚህ ጋር ይመጣል ማለት ነው። ስለዚህ IDM እየተጠቀመ browser የምትጠቀሙ ከሆነ የኮምፒውተራችሁ ኢንተርኔት ፍጥነት ይቀንሳል ማለት ነው። ሌላውና ሶስተኛው CCleaner። CCleaner normally Google ላይ search አድርጋችሁ ይሄን download በማድረግ potentially unwanted files፣ የተለያዩ trash ኦች ወይም ደግሞ የማይፈለጉ download ስታደርጉ ሊሆን ይችላል ወይ የተለያዩ ሶፍትዌሮች ስትጭኑ ሊሆን ይችላል። Part file፣ የሚቀሩ ፋይሎች፣ የማይፈለጉ የ register entry ሊሆን ይችላል። እነዚህን trash ኦች በሙሉ clean ያደርግልናል ማለት ነው። ስለዚህ ሶስተኛው አማራጭ ይሄን በመጠቀም clean ማድረግ እንችላለን ማለት ነው። በሚቀጥለው ቪዲዮ tutor ወይም ደግሞ በሚቀጥለው መርሃ ግብር የተለያዩ የማይፈለጉ ፋይሎችን እንዴት ማጥፋት እንደምንችል ወይም ደግሞ delete ማድረግ እንደምንችል፣ ይሄ ማለት የኮምፒውተር space ወይም hard disk ኣችን ቦታ እንዳይዙ እናደርጋለን ማለት ነው። ስለዚህ እነዚህ ቦታ ሲይዙ የኮምፒውተሩን የኢንተርኔት ፍጥነት ብቻ ሳይሆን አጠቃላይ ማንኛውንም ስራ በሚሰራበት ጊዜ ኮምፒውተሩን slow ያደርጋሉ ማለት ነው። ስለዚህ በሚቀጥለው tutorial ወይም መርሃ ግብር እንዴት delete እንደምናደርግ፣ የት የት ቦታ እንደሚገኙ የምናቀርብ ይሆናል ማለት ነው።